ሰላም ናችሁ? እንደምን አላችሁ? የጌታ ስም የተባረከ ይሁን። የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ያድናል። ዛሬም ደግሞ ጌታ ከኛ ጋር ነው። መልካምን ነገር የሚያደርግ መንፈስ ቅዱስ አለ እና መልካሙን ለማድረግ ደግሞ እኔና እናንተ እግዚአብሔር የቀና ልብ እንዲሰጠን እግዚአብሔር ይፈልጋል። እግዚአብሔር የስራ ጊዜ ነው። የእግዚአብሔር ሰዓት ደርሷል። እግዚአብሔር በምድር ሁሉ ላይ ትልቅ ፕሮግራም አለው። የትንቢታዊ መልእክቶችን ሁሉ እያስተላለፍና ትንቢቶችን ደግሞ በዘመናት መካከል በአባቶቻችን በነቢያትና በቅዱሳን ሁሉ ሐዋርያቶች የተናገረውን እግዚአብሔር እነሆ ያንን ትንቢት እያጸና እግዚአብሔር በስራ ላይ ነው። እግዚአብሔር በቃሉ ይተጋል። ክብር ለኢየሱስ ይሁን። እግዚአብሔር አንድ ቃል ሰጥቶኛል። እሱን ከመናገሬ በፊት በኤርምያስ ምዕራፍ 1 ላይ እግዚአብሔር እንደዚህ ብሎ እግዚአብሔር ለኤርምያስ ተናገረው። እነሆ ኤርምያስ ሆይ ምን ታያለህ? ምን ታያለህ አለው። እነሆ ለውዝ ብትር አያለሁ፣ የለውዝ ብትር ነው የማየው አለው። እነሆ መልካም አይተሃል፣ እነሆ በቃሌ ምን አደርጋለሁ አለ፣ እተጋለሁ አለው። እግዚአብሔር በቃሉ የሚተጋ አምላክ እንደሆነ ይናገራል። እነሆ ፈጽመው ዘንድ በቃሌ እተጋለሁ። እግዚአብሔር ፈጽመው ዘንድ በቃሌ እተጋለሁ የሚለው ትንቢታዊ መልእክት ነው። ትንቢታዊን የሚፈጸመውን እግዚአብሔር እነሆ ለማስፈጸም እግዚአብሔር ራሱ በቃሉ ይተጋል። መልካምን አይተሃል ብሎ ይነግረዋል። የጌታ ስም የተባረከ ይሁን። እንዲሁም በኤርምያስ ላይ ምዕራፍ 23 ላይ በተለይ የሚናገር ቃል አለ። ከአፌ የወጣ በውኑ ሳይመለስ ወደ እኔ ይመጣልን ብሎ እንዲሁም በኢሳይያስ ላይ ይናገራል። እግዚአብሔር በተለያየ መንገድ እግዚአብሔር ለልጆቹ ይናገራል። ክብር ለጌታ ይሁን። ምዕራፍ 55 ላይ ቁጥር 11 ላይ ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም ብሎ ይናገራል። እግዚአብሔር እንግዲህ የተናገረውን ሁሉ ከፈጸመ እኛ ደግሞ እንደ ቃሉ እንድንኖርለት፣ ቃሉ እንድናውቅለት፣ መጽሐፍትን እንድንመረምር እግዚአብሔር ይፈልጋል። የጌታ ስም የተባረከ ይሁን። ዛሬ ወደ መልእክቴ ለመሄድ አብረን ጸልይ። ጌታ ሆይ እናመሰግንሃለን። ኦ እግዚአብሔር ሆይ እድል ሰጥተናል። ዛሬም ቀን ሰጥተናል። እችን እስትንፋሳችን እግዚአብሔር አለች በሕይወት እነሆ እናመሰግናል። እስትንፋሳችን እግዚአብሔር ስለሰጠን እንድንወጣ፣ እንድንገባ፣ እንድንበላ፣ እንድንጠጣ፣ እንድንኖር እድል ስለሰጠን እግዚአብሔር እድሜ ስለሰጠን፣ ስለሰጠን ቤተሰብ፣ ስለሰጠን ሀገር፣ ስለሰጠን መንግስት፣ ስለሰጠን መሪ፣ ስለሰጠን ቤተክርስቲያን፣ ስለሰጠን ወንድሞች እህቶች፣ ስለሰጠን ጸጋ፣ ስለሰጠን ጌታ ሆይ ሕይወት ከሁሉ በላይ አንተን ስላገኘን የኢየሱስ ክርስቶስ በአንተ ክብር አለን። ኦ ሞገስ አለን። ለስምህ ክብር ይሁን። አሜን። በኢየሱስ ክርስቶስ ስም አሜን። የጌታ ስም የተባረከ ይሁን። ዛሬ የምፈልገው ማቴዎስ ላይ ምዕራፍ 24 ላይ ቁጥር 15 ላይ ያለው ቃል ነው። እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታየው አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሸሹ፣ በሰገነት ያለው በቤቱ ያለውን ሊወስድ አይውረድ፣ በእርሻ ያለውን ልብሱን ይወስድ ዘንድ ወደ ኋላ ይመልከት። በዚያች ወራት ለእርጉዞች ለሚያጠቡ ወዮላቸው። ነገር ግን ሽኝታችሁ ወይም ደግሞ ሽሽታችሁ በክረምት ወይም በሰንበት እንዳይሆን፣ በሰንበት እንዳይሆን ጸልዩ። በዚያን ጊዜ በዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚያ በቀኖች ባያጥሩ ኑሮ ወይም ደግሞ ባያጥሩ ስጋ የለበሰ ሁሉ ባልዳነም ነበረ። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ ብሎ ጌታ ኢየሱስ ክርስቶስ ይናገራል። ምን ለማለት ነው? መጽሐፍትን እዩ ነው የሚለው መጽሐፉ። አንባቢው ያስተውል፣ አንባቢው ያስተውል። ማን ነው አንባቢው? እኛ። ምን አይነት ምንድን ነው የምናነበው? መጽሐፍ። ምን አይነት መጽሐፍ? ሕያው የህይወት መጽሐፍ፣ መጽሐፍ ቅዱስ፣ የእግዚአብሔር መጽሐፍ። ሃሌሉያ። መጽሐፍት። እነዚህ መጽሐፍቶች ወገኖች የተሰጠን አባቶቻችን ዋጋ ከፍለው ነው ለእኛ ያደረሱን። 66 መጽሐፎች በእጃችን አንድ መጽሐፍ ላይ ተቀምጠዋል። እነዚህ ሁሉ ትንቢታዊ ትምህርቶች አሉት። ትንቢታዊ ቅደም ተከተሎች አሉት። ከመጀመሪያ አሁንም ወደፊት የሚሆነውን ነገር የያዘ መጽሐፍ አለ። ሃሌሉያ። ያለ ያሁን ወደፊት የሚሆን የሚፈጸም ነገር ነው። ዘላለማዊ ነገርን የሚነግረን ያንተን ህይወት ጀምሮ የሚጨርስ ይሄን ዓለም ጀምሮ ጅማሬ እንዳለውና መጨረሻው ምን እንደሆነ የሚነግረን መጽሐፍ ቅዱስ ብቻ ነው። ሌላ መጽሐፍ አይነግረንም። በዓለም ላይ የተጻፉ ብዙ መጽሐፎች አሉ። ግን ከሁሉ በላይ የሚበልጠው የጌታ መንፈስ ቅዱስ የተጻፈ ይሄ መጽሐፍ ቅዱስ ታላቁ መጽሐፍ ቅዱስ ነው። የጌታ ስም የተባረከ ይሁን። ጌታ ኢየሱስ ክርስቶስ ለዛ ነው እነሆ አንባቢው ያስተውል፣ እነሆ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታየው በኢየሩሳሌም ላይ ይሄ Antichrist አለ የሚባል እነሆ የተማረ ሀብታም ባለጠጋ ዓለምን እመራለሁ የሰላም ሰው ነኝ ብሎ የተገለጠ ሰው ግን ሐሰተኛው መሲህ ሐሰተኛው እነሆ አመፀኛው የአመፅ ሰው እኔ ክርስቶስ ነኝ የሚል፣ እኔ እግዚአብሔር ነኝ ብሎ በድፍረት በትዕቢት የሚናገር ይህ ሰው በዛ ቦታ በቆመ ጊዜ አስተውሉ ነው የሚለው። መጽሐፍት የሚያነብ ያስተውል ይላል። ስለዚህ ነው አንባቢው ያስተውል። ማስተዋል እጅግ የሚያስፈልገን ጊዜ ቢኖር አሁን ነው ወገኖቼ። በነገር ሁሉ ማስተዋል ይስጥ ይላል መጽሐፍ ቅዱስ ሲናገር። ማስተዋል ከእግዚአብሔር መንፈስ ቅዱስ ፍሬ የሚመጣ ነው። የጌታ መንፈስ የማስተዋል መንፈስ ነው። የእግዚአብሔር መንፈስ ያርፍበታል ይላል። በማን? በመሲሁ ላይ የኃይል መንፈስ፣ የእውቀት መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን መፍራት መንፈስ ያርፍበታል ብሎ ይናገራል። የጌታ ስም የተባረከ ይሁን። እግዚአብሔርን መፍራት ወገኖቼ ወይ እግዚአብሔርን ወገኖቼ እንድናስተውል አይናችን ያብራ፣ አይናችን ጆሮአችን ክፈት። እግዚአብሔር በነገር ሁሉ ዳዊት አስተውሎ ያደርግ ነበረ። በሳኦል ዘመን በነበረበት ጊዜ እነሆ ምንም እንኳን ቤተ መንግስት ቢገባ፣ ምንም እንኳን በሰዎች በዳዊትን የይሁዳ ወንዶች የይሁዳ ቤትና የእስራኤል ቤት ዳዊትን ወደዱት ይላል። በዚህ ላይ ደግሞ ንጉሱ ጠልቶታል። ምክንያቱም የኔን ቦታ position ሊወስድብኝ ነው ብሎ በቃ በዛው ላይ ደግሞ ሰይፍ አለበት ማለት ቀስት ይለጠጥበታል። እና በዛ መካከል ላይ ያለ ግን ዳዊት አስተውሎ ይወጣና ይገባ ነበር። አስተውሎ ያደርገው ነበር። ወገኖች ይሄ ማስተዋል ይስጠን። በዚህ ክፉ ትውልድ መካከል ስንመላለስ፣ ስናገለግል በቅንነት ሰማይ ሰማይ ስንል ሌላው እንዳይመጣ እግዚአብሔር ማስተዋል ይስጠን። እንዴት እንደምናመልጥ እግዚአብሔር እነሆ እግዚአብሔር ማስተዋልን ይስጠን። አሜን። ተነድፈን በእባቡ እንዳንነደፍ እንዳንቀር ወገኖቼ ሆይ እነሆ ቅሬታ ወገኖቼ እንድናስቀር ለብዙዎች በረከት ለመሆን እነሆ መድኃኒት ለመሆን ወንድሞቼ ሆይ የማስተዋል መንፈስ ዛሬ በእኛ ላይ ይምጣ። መጽሐፍትን ያስተውሉ ነበረ። እነማን? መጽሐፍትን ይመረምሩ የነበሩ ሰዎች ትዝ ይላቸዋል። የቤሪያ ሰዎች መጽሐፍትን ያነቡ ነበረ፣ ያስተውሉ ነበረ። ምክንያቱም እንደዚህ ነው ወይ ነገሩ እያሉ ከዛ ወደ እውነት ይመጡ ነበረ። የጌታ መንፈስም በእነሱ መካከል ገብቶ እውነትን ያሳያቸው ነበረ እና አስተዋዮች ነበሩ። መጽሐፍትን ይመረምሩ ነበረ። መጽሐፍት የተሰጠን ወንድሞቼ እና እህቶቼ እንድናነበው ነው። ማንበብ ብቻ አይደለም፣ እንድናስተውለው ነው። ለዛ ነው አንድ ኢትዮጵያዊ ነበር የዛሬ 2000 ዓመት በፊት እነሆ የገንዘብ ሚኒስትር እነሆ ወደ ኢየሩሳሌም ሊሰግድ ሄደ። ከንግስቲቱ እነሆ ሹመት አግኝቷል። የገንዘብ ሚኒስትር ነው። የኢትዮጵያ እነሆ ባለሟል ነው። ምን ማለት ነው? ጃንደረባ ነው፣ የታመነ ነው። ነገር ግን ወደ ኢየሩሳሌም በሚሄድበት ጊዜ ምዕራፍ 8 ላይ ሐዋርያት ሥራ ታገኙታላችሁ ይህን ታሪክ። እና ከኢየሩሳሌም ደርሶ ሲመለስ እነሆ ሰግዶ ሲመለስ መጽሐፍ አገኘ። ይሄ የዛን ጊዜ እንዳሁኑ ተጠርዞ አይደለም 66ቱ፣ ግን የዛን ጊዜ ኢሳይያስ መጽሐፍ አግኝቶ እያነበበ ይመጣል። ምዕራፍ 63 ላይ በተለይም በኢሳይያስ መጽሐፍ ላይ ያለው ምዕራፍ 63ን አግኝቶ እያነበበ ሲመጣ እነሆ ሐዋርያ ጳውሎስ ፊልጶስ የሚባል ወንጌላዊ እነሆ የጌታ መንፈስ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደ ሆነው ወደ መንገድ ሂድ አለው ይላል። ተነስተህ ከ revival ውጣና እኔ የምመራህን ዝም ብለህ ተከተል። ከዛ በኋላ ሲሄድ እነሆ ተነስቶ ሲሄድ እነሆ ህንደኬ የተባለች የኢትዮጵያ ንግስት አዛዥና ጃንደረባ የነበረ በገንዘቧ ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደና እኔ የምመራህን ዝም ብለህ ተከተል። ከዛ በኋላ ሲሄድ እነሆ ተነስቶ ሲሄድ እነሆ ህንደኬ የተባለች የኢትዮጵያ ንግስት አዛዥና ጃንደረባ የነበረ በገንዘቧ ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ ይላል። ሲመለስም ይላል በሰረገላ ተቀምጦ የነቢዩን የኢሳይያስ መጽሐፍ ያነብ ነበር። መንፈስ ቅዱስ ማለት ነው። መንፈስ ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው። ፊልጶስም ሮጦ የነቢዩን የኢሳይያስ መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን አለው። አያችሁ፣ በዛን ዘመን የነበሩ ሰዎች ሲያነቡ ሰዎች ቀስ ብሎ አይደለም የሚያነቡ፣ ጮክ ብሎ ነው የሚያነቡት። ድምፃቸው ከፍ አድርገው በደንብ እንዲገባቸው ታሪኩ ያነበዋል። እና ሲያነበው የሚገርም ነው። እና ቀረበና መግቢያ ለመመስከር መንገድ ነበር መንፈስ ቅዱስ የሰጠው እና ጥበብ። ከዛ በኋላ ምን አለው? የምታነበው ነው ታስተውለዋለህን አለው። የምታነበው በውኑ ገባ ወይ? እነሆ ታስተውለዋለህን? ምንድን ነው የሚናገረው? ሰውየው የዛን ጊዜ እውነተኛ ሰው ነበረ። በዛን ዘመን የነበረው ኢትዮጵያዊ እውነተኛ ሰው ነው። የአሁኑ ዘመን ኢትዮጵያዊ እውነተኛ ነው ወይ ነው ብትሉት ለእናንተ ትቼዋለሁ። ጌታ ይመስገን። እውነተኛ ከሆን እውነትም አርነት ያወጣናል። የእውነት ሰዎች ከሆን ደግሞ እግዚአብሔር ከእውነተኞች ጋር ይቆማል። የጌታ ስም የተባረከ ይሁን። ስለዚህ ሰው እውነቱን ተናገረ። No አንተ እኔ እኮ ሃይማኖት አለኝ፣ የአባቴ ሃይማኖት፣ የአባቶቼን ሃይማኖት ብሎ አልጮኸበትም ወይም ሊመታው አልፎከረም። እንደዚህ የሚያደርጉ ሰዎች አሉ። እንዴ እኔ ሃይማኖት የሌለ መሰለ፣ እኔ አባቶች ሃይማኖት ይበልጣል ከሁሉም በላይ ብሎ የሚፎክሩ ግን ሕይወት የሌላቸው እምነት የሌላቸው አባቶቻቸው ሊሆን ይችላሉ። ግን ወገኖቼ ወይ እምነት ወገኖቼ በአባቶች የሚመለስ ነው ወይም ደግሞ የሚዘር ወይም ደግሞ የምንቀበለው ወይም ደግሞ የምንወርሰው ነገር አይደለም። በእምነት የምንወስደው በግል ነው።
ኢየሱስ ክርስቶስ የሕይወት ጌታ አድርገን አዳኝ አድርገን ልንወስደው ይገባል። ስለዚህ ነው የምታነበውን ታስተውለዋለን ብሎ ሲጠይቀው እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል አለው። አያችሁ፣ አልገባኝም ነው የሚለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበው የነበረው መጽሐፍ ክፍል ይሄ ነበር ይላል። እነሆ እንደ በግ ወደ መታረድ ተነዳ፣ የበግ ጠቦት በሸላቶቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለች፣ ትውልዱንስ ማን ይናገራል እያለ ይሄ መሲህ ወይም ደግሞ ይሄ ኢሳይያስ በመንፈስ ሆኖ መሲህ የሚሰቃየውን ይሄ ሰቆቃ፣ ይሄ መከራ፣ ይሄ መስቀል ሞት ጣር እንደሚያልፍበት ስለኛ ኃጢአት በደል ይሄ ይተርከዋል። አልገባውም ለማን እንደሚተርከው። ጃንደረባውም ለፊልጶስም መልሶ እባክህ ነቢዩ ይህን ስለማን ነው የሚናገረው አለው። ስለ ራሱ ነው ወይስ ስለ ሌላ? ፊልጶስን አፉን ከፈተ። ከዛ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። ስለ መሲሁ ነው ሲነግረው የነበረ፣ ሲናገር የነበረ። ስለ መጽሐፉን ከዛ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄድ ወደ ውሃ ደረሱ። አሁን አስተዋለ። አሁን አስተዋለ። ማን? ኢትዮጵያዊው አስተዋይ ሆነ። ጃንደረባውም እነሆ ውሃ እንዳልጠመቅ ታዲያ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው። ፊልጶስም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘው። ፊልጶስን እነሆ አጠመቀው። ከውሃው ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባው ሁለተኛ አላየውም። ደስ ብሎት መንገዱን ይሄድ ነበረ። ፊልጶስም ግን ባዛጦን ተገኘ። ወደ ቂሳርያ እስኪመጣ ድረስ እየዞረ በየከተማ ሁሉ ወንጌል ይሰብክ ጀመረ። እንዴት ታላቅ ነገር ነው! ለፊልጶስም ትልቅ appreciate፣ ትልቅ የሆነ approve አደረገለት። ትልቅ የሆነ ቦነስ አዘጋጀለት። እነሆ ቦይንግ አይደለም፣ ኤርባስ አይደለም፣ ከዛ የበለጠ ንጥቀት የሚባል፣ ሃሌሉያ! በሱ ዘመን በሌላ ዘመን ተደርጎ የማየው በሱ ዘመን አገልግሎት ተጀመረ። የንጥቀት አገልግሎት ወገኖቼ ይምጣልን። አሜን። እየተነጠቅን የመንፈስ ቅዱስን ሐሳብ እያገለገልን እየተመራን ስንሄድ ስንታዘዝ እግዚአብሔር ወደ ሌላ ክብር ወደ ሌላ ታምራት ውስጥ ያስገባናል። የጌታ የኢየሱስ ክርስቶስ ስም የተባረከ። ወንድሞቼ እናቶቼ፣ ዛሬ የምናገረው ምንድን ነው? መጽሐፍትን ታስተውለዋለህ ወይ? የምታነበውን ታስተውለዋለህ ወይ? የምታነቢውን ታስተውያለሽ ወይ? ወገኖቼ ወይ መጽሐፍት እንድናስተውል ይፈልጋል። ምንድን ነው ጌታ አስተውሎ የሚለው? በዳንኤል መጽሐፍ የተጻፈ መጽሐፍ አለ። ትንቢታዊ መልእክቶች አሉ። ግን እንዲሁ አንብበናቸው የምናልፋቸው በተለይ ምዕራፍ 9 ላይ ዳንኤል መጽሐፍ ላይ በንስሐ የቀረበበት ጊዜ ነበር። ትዝ ይላችኋል። 70ው ዓመት እነሆ በተፈጸመ ጊዜ ዳንኤል ቁጭ ብሎ አስተዋለ። ምንም ነቢይ ቢሆን፣ ምንም እንኳን ትልቅ ሹመት ቢያገኝ፣ አውራጃ ገዢ፣ ዋና አስተዳዳሪ፣ የሚኒስትሮች ሁሉ አለቃ ቢሆን ግን ያስተውል ነበረ። የጌታ መንፈስ እሱ ላይ ስለነበረ። ስለዚህ ምዕራፍ 9 ቁጥር 1 እና 2 እንደዚህ ብሎ ይናገራል። በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሕሻዎሮስ ልጅ በዳርዮስ በመጀመሪያው ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩኝ። እንዴት አድርጎ መጽሐፍን ያገላብጥ ነበር? የማንን? የመጽሐፉን የነቢዩ ኤርምያስ። በሱ ዘመን እሱ ሕፃን ነበረ፣ ልጅ ነበረ ዳንኤል ሲማረክ፣ በአባቶቹም ኃጢአት ነው የተማረከው። እና ከዛ በፊት ግን ዳንኤል ማለት ይቅርታ ኤርሚያስ ትልቅ አገልግሎት ያገለግል ነበር በእስራኤል ሀገር። ስለዚህ እግዚአብሔር የተናገረውን ቃል ስላልሰሙ በኤርሚያስ አማካይነት ተሰደዱ። ምክንያቱም አልሰሙም የእግዚአብሔርን ቃል። ስለዚህ ትሄዳላችሁ አላቸው። ወደ ከለዳውያን ትማረካላችሁ፣ ይሄም መቅደስ ደግሞ ይፈርሳል፣ ኢየሩሳሌም ትቃጠላለች፣ አልሰማችሁም፣ እግዚአብሔር ፍርድ ይሄ ነው ብሎ ተናገራቸው። ከዛ በኋላ ነቢዩ ዳንኤል ለረዥም ዘመን ኖረ በባቢሎን በምርኮኛው ሀገር። ስለዚህ ቁጭ ብሎ መጽሐፍን ሲያነብ 70 ዓመት ሞልቷል። Already 70ው ዓመት ሞልቶ አሁን ደግሞ ሌላ 70 ዓመት ሰይጣን ሊጫወትብን ነው። ስለዚህ ማሰብ አለብኝ ብሎ ያሰላስል ጀመረ እና አስተዋለ፣ መጽሐፉን አስተዋለ። እሱ ነው አስተዋይ። ስንት እኮ ምርኮኛ አለ መጽሐፍ የያዘ ያላስተዋል። ይሄ ሰውዬ ግን አስተዋይ ነበር። ወገኖቼ ወይ የያዝነው መጽሐፍ እንድናነበውና እንድናስተውለው ይገባናል። በውኑ ምናነበው እናስተውለዋለን? በውኑ ጌታ የተናገረን ሁሉ እነሆ ነቢያት የተናገሩትን ሁሉ እናስተውለዋለን? በእውነት እግዚአብሔር በህልምና በራእይ የተናገረን እናስበዋለን፣ እናስተውለዋለን? እንድናስተውል እግዚአብሔር ዛሬ ይናገረናል። የጌታ ስም የተባረከ። ከዛ በኋላ ዳንኤል ያደረገው ማንበብና ማስተዋል ብቻ አይደለም፣ action ያደረገው። ምን አደረገ? ማቅ ለብሼ ያለ ጾም ጸሎት አደረገው። 21 ቀን በጌታ ፊት ቀረበ፣ በእግዚአብሔር ፊት ቀረበ። በጾም በጸሎት፣ በጾም በጸሎት ማቅ ለብሼ በአመድ ላይ ሁኜ ስጾም ስጸልይ እለምን ዘንድ ፊቴም ወደ ጌታ ወደ አምላኬ አቀና፣ ወደ አምላኬ ወደ እግዚአብሔር ጸለይኩ ተናዘዝኩኝ ይላል። ስለ ራሱ ተናዘዘ፣ ስለ አባቶቹ ኃጢአት ተናዘዘ። ከዛ በኋላ እግዚአብሔር ጸሎት መልስ አመጣለት። የሚገርማችሁ መልአኩ ገብርኤል እየበረረ መጣ።
በሌሊት መስዋዕት መጣ ይላል። እነሆ ስለ ኃጢአቴ ስናዘዝ በአምላኬ በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገና ጸሎት ስናገር አስቀድሜ በራእይ ያየሁት ሰው እነሆ ገብርኤል እነሆ እየበረረ መጣ፣ በማታ መስዋዕት ጊዜ ዳሰሰኝ፣ አስተማረኝ ብሎ ይናገራል። ከቁጥር 20 እስከ 23 ላይ አስተማረኝ። ካስተማረ በኋላ ተናገረው፣ እንዲህም አለው፣ ዳንኤል ሆይ ጥበብና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። ይገርማል። ከዛ ማስተዋል በላይ ደግሞ ማስተዋልን ጨመረለት። አንተ እጅግ የተወደድክ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። እነሆ እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩን አስተውል። አያችሁ፣ ራእይ ማስተዋል ይፈልጋል። ህልም ማስተዋል ይፈልጋል። የትንቢት መልእክቶች ማስተዋል ይፈልጋል። የምናነበው ቅዱስ መጽሐፍ ማስተዋልን ይፈልጋል። ለምን ካላስተዋልነው እንስተዋለን፣ እናልፈዋለን። እግዚአብሔር ሊናገረን የሚፈልገው ነገር አለ። ሚስጥር አለው በዚህ መጽሐፍ ውስጥ ወገኖቼ። ወይ የዘመናት ካላስተዋልነው እንስተዋለን፣ እናልፈዋለን። እግዚአብሔር ሊናገረን የሚፈልገው ነገር አለ። ሚስጥር አለው በዚህ መጽሐፍ ውስጥ ወገኖቼ። ወይ የዘመናት ሐሳቡን ሊናገረን ትውልድን ሊያሻገር በእኔና በእናንተ እግዚአብሔር እነሆ እንድናስተውል ይፈልጋል። ለዛ ነው ከዛ በኋላ ዳንኤል ምን አለ? እነሆ እንደዚህ አለው፣ አመፃን ይጨርስ፣ ኃጢአትን የሚፈጽም በደልን ያስተስርይ፣ የዘላለም ጽድቅ ያግባ፣ ራእዩን ትንቢትን ያትም፣ ቅዱስ ቅዱሳን ይቀባ ዘንድ በሕዝብ በቅዱሳን ከተማ 70 ሱባኤ ተቀጥረዋል። ስለዚህ እወቅ አስተውል። ኢየሩሳሌም መጠገን መሰራት ትእዛዝ ከሚወጣው ጀምሮ እስከ አለቃው እስከ መሲሁ ድረስ 77 ሱባኤና 62 ሱባኤ ይሆናል። እርሷን በጭንቅ ዘመን ከጎዳና ከቅጥር ጋር ትሰራለች። ከ62 ጊዜ 7 በኋላ መሲሁ ይገደላል፣ በእርሱ ዘንድ ምንም የለም። በሚመጣው አለቃ ሕዝብ ከተማይቱን መቅደሱን ያጠፋል። ፍጻሜ በጎርፍ ይሆናል። እስከ መጨረሻ ድረስ ጦርነት ይሆናል። ጥፋት ተቀጥሯል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤ እኩሌታ መስዋዕቱን ቁርባኑን ያስቀራል። በርኩሰቱ ጫፍ ላይ አጥፊው ይመጣል። እስከ ተቆረጠው ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል። የሚገርማችሁ ከምዕራፍ 9 ከቁጥር 24 ጀምሮ እስከ 27 የዓለምን ፍጻሜ ነው የሚያሳየው። በቃ እቺ ብቻ ናት። እቺ ከገባን ሁሉ ነገር ይገባል። ይህን ነው አስተውሉ የሚለው በዳንኤል ላይ የተጻፈው ትንቢታዊ መልእክት። አንተ አስተውል ነው የሚልህ። አንቺ አስተውይ፣ ዝም ብለሽ አታንቢው። አስተውለው እስቲ 70 ዓመት ምን ማለት ነው? ሱባኤ ምን ማለት ነው? 70 ዓመት ነው የተቀጠረው። ከዛ በፊት መሲህ አልተወለደም። ከነሱ በኋላ መሲህ ገና ይወለዳል ነው ተስፋ። መሲህ ተወልዶ እንደሚሞት ይናገራል። ደግሞ ተገደለ ይላል። መሲሁ ደግሞ የሚገደልበት ደግሞ ወራት ተቀጥረዋል። ከ62 ጊዜ 7 በኋላ፣ ከ62 ጊዜ 7 በኋላ ሲደመር 69 መሲህ ይገደላል። አይገርማችሁ? መሲህ ይገደላል በ63 ማለት ነው። ከዛ በኋላስ ከእርሱ ዘንድ ምንም የለም። ከዛ በኋላ ከተማይቱ መቅደሱን ያጠፋል። በ70 ዓመት መጥቶ በቃ ጄኔራሉ ኒሮ የተባለው የሮም መጥቶ አቃጠላት። ያንን ትውልድ እንዳለ አጠፋው። ሁለተኛ ጊዜ አይሁድን አጠፋቸው። መጥቶ በ1948 መንግስት ከመሰረቱ ድረስ ተበትነው በዓለም ላይ ነበሩ። አሁን በዓለም ላይ እግዚአብሔር ሰብስቧቸዋል። መጨረሻ ደግሞ Antichrist እንደሚመጣ ይናገራል። አንድ ሱባኤ አለ ተቀጥሯል ይላል። አሁን እስራኤል ከአረቦች ጋር፣ አሁን መላው Europe እነሆ የተባበሩት ወይም ደግሞ ኔቶ የተባሉት እነዚህ ኃይላቸውን ስልጣናቸውን ሊሰጡት ለአንድ መሪ ይፈልጋሉ። ይሄ Antichrist ነው። 12 ኤሮፓውያን በእነሱ ስራ አሁን 30 ሆነው የኔቶ አባል ሆነዋል። እነዚህ ሁሉ ለመታደግ ከጠላቶቻቸው ለመታደግ ከኢኮኖሚ፣ ስለዚህ አንድ መንግስት ወይም ደግሞ አንድ military፣ አንድ የሆነ border፣ አንድ ገንዘብ፣ አንድ currency፣ አንድ military ኔቶ የተባለ፣ እንደገና መጨረሻ ደግሞ አንድ ሃይማኖት ብሎ ራሱ ሊመሰርት Antichrist። ይሄ ሰው መጥቶ በመካከለኛው ምስራቅ በእስራኤልና በአረቦች መካከል ጽኑ ቃል ኪዳን ያደርጋል። ከአረቦችና እንደገና ከሌሎች ጋር ደግሞ የአንድ ሱባኤ የ7 ዓመት የሰላም peace process ያደርጋል ይላል። ይሄ ነው አስተውሉ የሚለው ጌታ ኢየሱስ። በተቀደሰው ቦታ ላይ ነው ይሄ የሚሆነው አለ። እንድናስተውል እግዚአብሔር ይፈልጋል። ዜናዎችን ዝም ብለን ነው ምንሰማው። ትንቢቶች እየተፈጸሙ ናቸው። ይሄ ዓለም ወገኖቼ ፍጻሜያችን አይነግረንም። ይሄ ዓለም ወገኖቼ ወይ እነሆ መጨረሻችን አይነግረንም። ይሄ ዓለም ወገኖቼ አይደለም የሚነግረን፣ የእኛን የሚነግረን ይሄ ቅዱስ ታላቅ መጽሐፍ ቅዱስ ነው። አዎ መጽሐፍ የሚለው ነው እውነት። የእግዚአብሔር ቃል የሚለው ይሆናል። እሱ ትሆናለህ የሚልህ ትሆናለህ። እሱ ታደርጋለህ የሚልህን ታደርጋለህ። አዎ ከዚህ መጽሐፍ ውጪ ሌላ የለም። ይሄ ዓለም ጨንቆታል። ለምን አያውቁትም? መጽሐፉን ኢየሱስን አያውቁትም። ጌታን ካላወቅነው መጽሐፍ ደግሞ አይገባንም።
መጽሐፍትን እኔን ካላመናችሁ መጽሐፍትን ካላመናችሁ አለ እኔ እንዴት ታምናላችሁ? ምክንያቱም መጽሐፉ ማለት ቃሉ እኮ እኔ ነኝ አለ። ቃል ስጋ ለብሶ ነው የመጣው እኮ። ስለዚህ እኔ የህይወት እንጀራ ነኝ ሲላቸው አይገባቸው። እኔ የህይወት እንጀራ ነኝ፣ የህይወት ምንጭ ነኝ፣ የህይወት ውሃ ነኝ ይላል። አይገባቸው። እንዴት አድርጎ ያስረዳቸው? ይሄን ብትበሉ በህይወት ትኖራላችሁ፣ ቃሌን ብትበሉ መንፈሴ ብትጠጡ ነው። ይሄን ስጋ ብሎ አይደል። እንዴት ብሎ ብሎ ስጋውን ሊያርድልን ፈለገ ብለው አልገባቸው። Misunderstand ተለያዩ። ኢየሱስ መጣ፣ አልፏቸው ሄደ። እንተላለፉ። ክረምት ነበረ፣ በመቅደስ ላይ ይመላለስ ነበር። ያሳዝናል። መቅደሱ እሱ ሆኖ ሳለ ወገኖቼ ወይ የመቅደሱ ጌታ ሆኖ ሳለ ግን የሚያስገባው ህይወት አልነበረም። የሚያስገባው እነሆ ህዝብ ልቡ የተዘጋ ነበረ፣ አያስተውሉም ነበረ። ባለማስተዋላቸው ጠፉ። መጽሐፍ ቅዱሳችን ሲናገር የማያስተውል ህዝብ ይጠፋል ይላል። የማያስተውል ህዝብ ይገለበጣል ይላል በሆሴ ላይ። አዎ ካላስተዋልን እንገለበጣለን፣ እንጠፋለን። ካስተዋልን ግን እናመልጣለን፣ እንድናለን። ከኛም አልፈን ሌሎችን እናድናለን። ስለዚህ ነው እንድናስተውል ይፈልጋል። ይህን ዘመን እንድናስተውለው ይፈልጋል እግዚአብሔር አምላክ። ጌታ ይመስገን። ወገኖቼ ወይ አስተዋዮች ያድርገን። እግዚአብሔር በማስተዋል ይሙላል። አስተዋይ ሰዎች ወገኖቼ ወይ ዘመን ይዋጃሉ፣ ጥበበኞች ያስተውላሉ ይላል በዳንኤል መጽሐፍ ምዕራፍ 12 ላይ ጥበበኞች ያስተውላሉ፣ ክፉዎች ግን አያስተውሉም። በቃ ክፉ ነው የሚያደርገው። የጌታ መንፈስ ያለበት ሰው ግን ያስተውላል። እግዚአብሔር ይመስገን። ክፎች ሁሉ አያስተውሉም፣ ጥበበኞች ግን ያስተውላሉ ብሎ ይናገራል 12:10 ላይ ዳንኤል መጽሐፍ ላይ። ስለዚህ ዳንኤል መጽሐፍን እንድናየው በዳንኤል የተጻፈው ብሎ ኢየሱስ ዝም ብሎ አይደለም የሚናገረው፣ መለኮት ነው ይናገር። መለኮት ነው ያቀበለው። በዛን ዘመን በባቢሎን ላይ ያለ አስተውሎ ነው ይሄ መጽሐፍ ወገኖቼ ወይ የጻፈልን። እነሆ የተጻፈው ሁሉ ለትምህርታቸው ሆኖናል። እግዚአብሔር ይህን ትንቢት ሊፈጽመው ዛሬ በእኔና በእናንተ እጅ አለ። በዮሐንስ መጥምቁ መጀመሪያ በር ከፍቶ እነሆ አጥማቂ ዮሐንስ ወገኖች በሩን ከፍቶ እነሆ ወደዚህ ዓለም ኢየሱስ ክርስቶስን ጋበዘው። እኛ ደግሞ ለሁለተኛው መምጣቱ ሃሌሉያ እንዲነግስ እኛ ምን ልንነጠቅ አብረን ከእርሱ ጋር ልንከብር ደግሞ ለኢየሱስ ክርስቶስ ራሳችን ልንሰጥና ራሳችን ዝቅ ብለን ወገኖቼ መሲሁ ልናሳይ በሕይወት በአገልግሎታችን እግዚአብሔር ማስተዋል ይስጠን። አዎ እኛ የምንከብርበታል የኢየሱስን አክብረን ነው የምንሄደው። ከኢየሱስ ክርስቶስ ጋር ነው የምንከብረው ወገኖች። አሁን የምንሰራበት ጊዜ ነው። አሁን እንደ ባለ አእምሮ ወገኖች እያስተዋልን ሰዎችን ሁሉ ከዚህም የመጣባቸው ዘመን ከሚመጣባቸው ጨለማ ዘመን ከሚመጣባቸው እነሆ ከሚገላቸው አንገታቸውን ከሚቆርጥ በሰይፍ ከሚያርዳቸው ሰዎችን ሁሉ ዛሬ በክርስቶስ ኢየሱስ አምነው ወደ ዘላለም መንግስት እንዲወርሱ ወገኖቼ ወይ ይሄን ማስተዋል እግዚአብሔር ይስጠን። ይሄን የመዳን ምስጢር እንድንገልጥ እግዚአብሔር የመዳን እውቀት በእኔና በእናንተ ላይ አመጥቷል። ዛሬ የምናነበው መጽሐፍ እናስተውለዋለን ወገኖቼ፣ እንድናስተውል ይፈልጋል። ለምንድን ነው ይሄን ዘመን ማትመረምሩት አለ ጌታ ኢየሱስ። ለምንድን ነው ማታስተውሉት? አስተውሉ ይላል። ዘመኑን መርምሩ ብሎ መጽሐፍ ቅዱስ ይናገራል። ሕዝቤ ሆይ ተነስ ይላል። ሕዝቤ ሆይ ንቃ ይላል። ወገኖቼ ሆይ አሁን ከእንቅልፍ የምንነሳበት ጊዜ ነው። አሁን መነሳት አለብን። አሁን ነቅተን የጌታን አደራ ወንጌል ማዳረስ ይገባናል። ጌታ በነገር ሁሉ ማስተዋል ይስጠን። እግዚአብሔር ባርካችሁ። ጌታ ከእናንተ ጋር ይሁን። ሰላም ሁኑ። Bye።